ሰላም ጤና ይስጥልን የተከበራችሁ የቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። የምንለቃቸውን ቪዲዮዎች ስለምትከታተሉና ሀሳብ አስተያየት ስለምትሰጡን ከልብ እናመሰግናለን። ዛሬ ደግሞ በቀላሉ እንዴት ቀለል ያለ business card Adobe Photoshop ላይ ማዘጋጀት እንደሚቻል እናያለን ማለት ነው። በቀላሉ ቀለል ባለ መንገድ Adobe Photoshop ላይ እንዴት business card ማዘጋጀት እንደሚቻል እናያለን ማለት ነው። በመጀመሪያ ወደ Photoshop እንገባለን። Adobe Photoshop ከገባን በኋላ Control+N እንጫናለን። ወይም ደግሞ እዚች ጋር ፋይል የምትለው ጋር እንገባና new የሚል አለ። New የሚለውን click እናደርጋለን። ሁለቱም መንገድ አንድ አይነት ነው ማለት ነው። እዚህ ጋር ከመጣን በኋላ size የምናስተካክልበት ነው። ለምሳሌ name ይለናል። እዚህ ጋር name እንሰጣለን። ቢዝነስ አማርኛ ሆነ እዚህ ጋር እንግሊዘኛ አደርገዋለሁ ማለት ነው። እዚህ ጋር business card የሚል name እሰጠዋለሁ ወይም ደግሞ name እሰጠዋለሁ ማለት ነው። ከዚህ ጋር size አስቀምጣለሁ። Size አስቀምጣለሁ ከዚህ ጋር business card size ማለት ነው። በዚህ መሰረት ሴንቲሜትር ካስቀመጥኩ በኋላ በሴንቲሜትር ቢሆን አሪፍ ነው። እዚህ ጋር resolution 300 ባረገው ቆንጆ ነው። እዚህ ጋር RGB color ባረገው አሪፍ ነው። እነዚህ ነገሮች RGB ባረገው አሪፍ ነው። እዚህ ጋር 16 አለ፣ 8 አለ፣ 32 አለ። እዚህ ጋር 8 አድርጌው okay ብዬ እወጣለሁ ማለት ነው። Okay እንዳልኩት ይሄ ይመጣል፣ size ኡ እንደዚህ ሆኖ ይመጣል ማለት። ስለዚህ ቀለል ያለ business card እንሰራለን ማለት ነው። ከዛ በኋላ እዚች ጋር ወደ ታች ጎተት አድርገን ኮፒ እናደርጋታለን። ይቺን copy background copy እናደርጋታለን። ምክንያቱም እዚህ ጋር access የምናደርግባት እቺኛዋ original ፋይላችን ነች ማለት locked የሆነች ነች። ስለዚህ በዚህ መሰረት ይሄን ከሰራን በኋላ መጨረሻ ላይ ከዚች ጋር rectangle tool አለች። Click እናደርግና tool አለች እዚህ ጋር right click ስናደርጋት rectangle tool የሚል አለ። እዚህ ጋር ብዙ አይነት tool ኦች አሉ። ከዚህ ጋር rectangle ኧን እንመርጣለን። Rectangle ኧን ከመረጥን በኋላ ልክ እንደዚህ እዚህ ጀምረን ከመጀመሪያዋ ጀምረን እናሰምራለን። በዚህ መሰረት እንደዚህ ካሰመርንና ካስተካከልን በኋላ move tool ኧን click እናደርግና ወደ ላይ ወደ ታች እያደረግን እናስተካክላለን ማለት ነው። እንደዚህ ካስተካከልን በኋላ በተመሳሳይ አሁንም rectangle tool ኧ ላይ እዚች ጋር እንገባና ወደዚችኛዋ side click እናደርጋታለን ማለት ነው። በዚህ መሰረት click እናደርግና move tool ኧን ወደ ላይ ትንሽ እናስተካክላለን ማለት ነው። ከዚህ ጋር ትንሽ size ኧን እናስተካክላታለን ማለት ነው። ከዛ በኋላ እነዚህ ሁለቱን layer ኦች move tool ኧን click አድርግና apply እንለዋለን። Apply transformation እና apply እንለዋለን። ሁለቱንም control ን ተጭነን ሁለቱን layer ኦች select እናደርጋቸዋለን። Right click እናደርግና flatten image የሚል አለ። Flatten በአንዴ merge እንዲያደርግልን ማለት merge layer ማድረግ እንችላለን፣ ወይም flatten layer እና merge layer እና merge ያደርጋቸዋል ማለት ነው። ስለዚህ right click አድርገን merge layer፣ merge down layer ይላል። Down ስናደርገው በአንድ ላይ merge ያደርገዋል ማለት ነው። ስለዚህ merge layer እናደርጋቸው። Merge layer ካደረግናቸው በኋላ ከዚች ጋር የድርጅቱን ሎጎ እናስቀምጣለን ማለት። ለምሳሌ የድርጅቱን ሎጎ ላምጣና ከዚህ ጋር የኔን ሎጎ የዲፎር ሎጎ ላምጣት፣ ከዚህ ጋር ዲፎር ኮም ሎጎ ስላላት ማለት ነው። Drag አድርጌ እንደዚህ Photoshop ላይ አመጣዋለሁ ማለት ነው። በዚህ መሰረት ይመጣል። እዚህ ጋር double click አድርገውና ቁልፏን እዚህ ጋር ከፍተዋለሁ፣ ካሊያ move ስለማያደርግልኝ ማለት ነው። እዚህ ጋር move ኧን click አድርጌ ማለት move አያደርግልኝ ማለት ካኖት ኮምፕሊት ይላል። ስለዚህ ይችን locked የሆነችውን ቁልፏን double click አድርጌ layer 0 unlocked አደርጋታለሁ። ከዛ አሁን move tool ኡን ብቻ እንደፈለኩ move አደርገዋለሁ ማለት ነው። Minimize አደርገውና እዚህ ጋር move አድርጌ እዚህ ጋር አመጣዋለሁ። ይሄን maximize minimize አደርጋለሁ። ይሄ ለምሳሌ layer ኡ ተደብቋል። ስለተደበቀ click አድርግና እዚህ ጋር እንደዚህ እንዲመጣ አደርገዋለሁ። ከዚህ ጋርም click አድርጌ እንደዚህ ባደርገው በስር ይሆናል። እዚህ ጋርም click አድርጌ እንደዚህ ባደርገው በላይ ይሆናል። እንደዚህ ካደረኩት በኋላ select እንደዚህ አደርግና size ኧን በተመሳሳይ እንድታንስ አደርጋታለሁ። Drag አደርግና እዚች ጋር መጣና ሎጎዋን ቁጭ አደርጋለሁ ማለት ነው። ቁጭ ካደረኩ በኋላ ሎጎዋን ልክ እንደዚህ እዚህ ጋር text tool አለች። Text tool ኧን click አደርግና ዲፎርኮም የሚል ጽሁፍ እጽፋለሁ ማለት ነው። ለምሳሌ ጽፌ ያለው አንድ ጽሁፍ ግን color ኡ ከ text color ኡና background color ኡ ተመሳሳይ ስለሆነ ጽሁፉን እያሳየኝ አይደለም። Select አድርገውና እዚህ ጋር text color አለ። እዚህ ጋር click አድርገውና text color ኡን እዚህ ጋር white ወይም ነጭን እመርጣለሁ። በዚህ መሰረት ይኸው ያስተካክለኛል ማለት ነው። ዲፎር ኮም ኮምፒውተር ዲፎርኮም computer center ካልኩት በኋላ ከዚህ ጋር በ backspace እዚህ ጋር click click አድርገዋለሁ ማለት ነው። ወደ መሀል እንዲሆን select አድርገውና font 14 ነው የሚለው፣ ወደ 30 አካባቢ ወይም ደግሞ ወደ 24 አካባቢ ጨመር ማድረግ ይቻላል። እዚህ ጋር click አድርግና እንደዚህ አነስ፣ እዚች ጋርም ትንሽ አነስ ማድረግ ይቻላል። እዚህ ጋርም እንደዛ በዚህ መሰረት አስተካክላለሁ። Text color ሯን click apply አደርጋለሁ። Transformation center እንድትሆን በ space bar ኡ click አደርጋለሁ። ስለዚህ በዚህ መሰረት ካስተካከልኩ በኋላ በ direction arrow ወደ ታች ማድረግ እችላለሁ ማለት ነው። በዚህ መሰረት እንደዚህ ከሰራን በኋላ እዚች ጋር አገልግሎታችን ልንጽፍ እንችላለን። ምን ምን አገልግሎት እንደምንሰጥ ማለት ነው። ከዚች ጋር እንጽፋለን። ለምሳሌ click አድርግና text tool አለች እዚህ ጋር click እናድርጋትና ምን ምን አገልግሎት ነው የምንሰጠው። ለምሳሌ sales ከሆነ፣ sales ኮምፒውተር ሽያጭ ካለ select አድርገዋለሁ። Background ኡ ተመሳሳይ ስለሆነ ነው። እዚህ ጋር የ text background እና background እና text color ኡ ተመሳሳይ ስለሆነ እዚህ ጋር click አድርግና እዚህ ጋር ይሄን እመርጥለታለሁ። እዚህ ጋር ወጣ sales የሚሰጥ ከሆነ sales እለዋለሁ። Enter እና እንደገና computer maintenance ወይም ደግሞ software gallery የሚሰጥ ከሆነ software gallery ሊኖር ይችላል። Gallery software gallery ሊኖር ይችላል። ኮምፒውተር ጥገና ሊኖር ይችላል። Computer maintenance ሊኖር ይችላል ማለት ነው። Computer sales ሊኖር ይችላል። Computer maintenance ሊኖር ይችላል። ከዛ basic computer skill training ሊኖር ይችላል። ለዚህ ለምሳሌ ይሄ ውጭ ሆነ፣ ከ frame ውጭ ሆኗል። ስለዚህ click አድርግና select አድርገውና font ኡን መቀነስ አለብን። 24 ስለሚል ወደ 14 ማውረድ እችላለሁ። እዚህ ጋር tool ኧን move tool ኧን click አድርግና እዚች ጋር እንደዚች እንድትሆን ማድረግ ይቻላል። ከዛ በኋላ Alt ን ተጭኜ ትንሽ zoom እንድትሆን አደርጋለሁ። Text tool ኧን click አድርግና እዚህ ጋር basic computer skill training ካለ training ልለው እችላለሁ ማለት ነው። Basic computer skill training ሊኖር ይችላል። እዚህ ጋር move tool ኧን click አድርግና ወደ ኋላ ትንሽ በዚህ መሰረት አስተካክላለሁ። Text tool ኧን click አድርግና አሁንም መጨረሻ ላይ click አድርግና enter እላለሁ። ከዛ በኋላ COC ም ካለ፣ COC ምዘና ካለ COC ምዘና ማድረግ እንችላለን። ሌላ Photoshop training ካለም Photoshop፣ internet access ም ካለ የምንሰጣቸውን አገልግሎቶች በሙሉ እዚህ ጋር ዘርዝረን እናስቀምጣለን ማለት ነው። በዝርዝር ካስቀመጥን በኋላ በዚህ መሰረት እንደዚህ ካስተካከልን በኋላ አድራሻችንን መጻፍ አለብን ማለት ነው። ለምሳሌ እዚህ ጋር text tool ኧን click አደርግና እንደገና እዚህ ጋር click አደርጋለሁ። ስልክ ቁጥር +251 ብሎ
+251 11 ብለን address ስልክ ልንጽፍ እንችላለን። ያው እኔ functional ያልሆነ ስልክ ነው የምጽፈው። ሌላም ተለዋጭ ሌላ ስልክ ካለ +251 07 03 የሳፋሪኮም ስልክ ማለት ነው። ከዛ እዚህ ጋር ዜሮ ማስወገድ እንችላለን። ሰባት ያልነው በስህተት ነው የገባችው። ስለዚህ እዚህ ጋር ሌላ ሳፋሪኮም address ማስገባት እንችላለን ማለት ነው። በዚህ መሰረት ስልክ እናስገባለን። ኢሜል አድራሻ ካለው እንደዛው ኢሜል ማስገባት እንችላለን። ለምሳሌ ኢሜል አድራሻ በዚህ መሰረት ልናስገባ እንችላለን። D4G D4 com center ብለን 21@gmail.com gmail.com ብለን ኢሜል ልናስገባ እንችላለን። ለምሳሌ ይህ ጽሁፍ በጣም ወደ ውጭ ወጥቷል። ስለዚህ click እናደርግና እዚህ ጋር move tool ኧን click አድርግን በኋላ እንደዚህ ልናመጣው እንችላለን ወደዚህ። ከዛ click አድርገን ነው እንደገና text tool ኧን እዚህ ጋር font ኡን ትንሽ አነስ 14 የሆነውን 12 እናደርገው እንችላለን። እዛ move tool ኧን click አድርገን ትንሽ እንደዚህ እናስተካክል። ካለ በ direction arrow ወደ ላይ ወደ ታች ማድረግ እንችላለን። እንደዚህ ካስተካከልን በኋላ አሁንም text tool ገብተን ሌላ የምንጽፈው text አለ። ለምሳሌ አድራሻ ቢኖር እዚህ ጋር rectangle እዚህ ጋር አድራሻ ማድረግ እንችላለን። ለምሳሌ አዲስ አበባ። አሁን ጽሁፍ ተጽፏል፣ ግን background ኡ እና text color ኡ ተመሳሳይ ስለሆነ ስለዚህ select አድርገውና select ካደረጉት በኋላ እዚህ ጋር የ background ኡ እና የ text color ኡ ተመሳሳይ ስለሆነ ነው። እዚህ ጋር click አደርጋትና ነጭ መርጥለታለሁ። በዚህ መሰረት ወደ color ኡ ይመጣል። ከዛ በኋላ comma አድርግና ኢትዮጵያ ማለት ነው። አዲስ አበባ ኢትዮጵያ አድራሻ ቢሆን ለምሳሌ ይሄን ልክ እንደዚህ አስቀምጣለሁ ማለት ነው። በዚህ መሰረት ካስቀመጥኩ በኋላ እዚች ጋር እንደገና እዚህ ጋር ሌላ tool አለች፣ rectangular marquee tool የምትላለች። እሷን click አደርግና ከዚች ጋር select አደርጋትና ልክ እንደዚህ select አደርገውና እዚህ ጋር background ዷ ስላለች እዚህ ጋር click አደርጋታለሁ። Right click አደርግና select አደርጋታለሁ። Right click አደርግና ስትሮክ የሚል አለ። ስትሮክ የሚለውን click ሳደርገው እዚህ ጋር ስትሮክ ሊሆንልኝ የሚችለውን color መርጣለሁ። ለምሳሌ click አደርገውና ከዚህ ጋር እዚህ ጋር ቀይ እንዲሆን ከፈለኩ ቀዩን እዚህ ጋር መርጣለሁ። ካለ ወደ ላይ ወደ ታች እያደረኩ እዚህ ጋር ቀዩን መርጣለሁ። Pink ከፈለኩ እዚህ ጋር pink አለ፣ purple ይኖራል። በዚህ መሰረት ይህን ብመርጠው ለምሳሌ okay ላለው ማለት ነው። ከዚህ ጋር width ነው የ line ኦችን የሚያሰምሩበት line width ኡን ወይም ደግሞ መጠኑን ይገልጽልኛል ማለት ነው። Center ላድርገው ወይ በነጠብጣቦች በ center ይሁን ወይ ከነጠብጣቦቹ inside ይሁን ወይ በውስጥ በውስጥ መስመር በውጭ በውስጥ ይሁን ወይ ማለት ነው። Outside ከነጠብጣቧ በውጭ ይሁን ወይ ነው የሚለው ነው። ስለዚህ inside ቢሆን አሪፍ ነው። ይሄን select አደርግለታለሁ። እዚህ ጋር mode normal አደርገዋለሁ። Quality ወይም ደግሞ okay opacity የሚል አለ፣ 100% ቢሆን አሪፍ ነው ማለት። ስለዚህ እዚህ ጋር 100% እንዲሆን ማድረግ ነው። መጨረሻ ላይ እዚህ ጋር okay ብንለው በዚህ መሰረት right click አድርገን deselect የሚለውን click ስናደርግ line ኗን በዚህ መሰረት ያሰምርልናል። Line ኑ ትንሽ አንሳለች፣ ሰፋ ማለት አለበት ካለን አሁንም right click አድርገን እዚህ ጋር Control plus Z እንጫነውና right click አድርገን ስትሮክ የሚለውን እንጫናለን። ከዛ እዚህ ጋር 3 የሚለውን ትንሽ 5 ወይም 6 እናደርገዋለን። እዚህ ጋር width ኡን ማለት ነው። Okay ስንለው ወፈር ይላል ማለት ነው። Right click አድርገን deselect የሚለውን ስንጫን ወፈር ይላል ማለት ነው። በዚህ መሰረት እናስተካክላለን ማለት ነው። ሌላው እዚህ ጋር ባዶ ከሚሆን ከፈለግን ከዚህ ጋር የሆነ ዲዛይን ማድረግ እንችላለን። ባዶ ከሚሆን ከፈለግን የሆነ ዲዛይን ማድረግ እንችላለን። እንዴት አድርገን ካልን እዚች ጋር rectangle tool አለ። የ right click እናደርገውና ከዚህ ጋር polygon የሚል tool አለ። Polygon የሚል tool እናደርግና ልክ እንደዚህ በዚህ መሰረት ከዛ እዚህ ጋር አሰምራለሁ። እዛ move tool ን click አደርግና ልክ እንደዚህ እዛ እዚች ጋር እቺ rotate ማድረግ ማዞር እንችላለን። ስለዚህ በዚህ መሰረት move tool ኧን click አድርግና apply the transformation ብለውን click አድርገዋለሁ። በዚህ መሰረት ጨረስን ማለት ነው። በዚህ መሰረት business card በቀላሉ ማዘጋጀት እንችላለን ማለት ነው። በዚህ መሰረት በቀላሉ business card ማዘጋጀት እንችላለን። መጨረሻ ላይ save አድርገን በሁለት መንገድ save ማድረግ ነው። የመጀመሪያው save ስንለው ለምሳሌ የመጀመሪያው save ስንለው PSD file type እናደርገዋለን። Format type ኡን PSD እናደርግለታለን። ሁለተኛው save አደራረግ ደግሞ save እንለውና እዚህ ጋር format type ኡን click አድርገን JPG እንለዋለን ማለት ነው። የሁለቱ ልዩነት ምንድን ነው? Save አደራረግ ላይ ካለን ለምሳሌ save በምናደርግ ጊዜ የ JPG እና የ PSD ምንድነው ልዩነቱ ካለን PSD edit እንድናደርገው እድል ሰጠ ነው ማለት ነው። ያልታሰረ ፋይል ማለት ነው። JPG ካደረግነው ግን የታሰረ ፋይል ማለት ነው። ስለዚህ እናንተ ሁለቱንም ማድረግ ይቻላል። PSD አድርጋችሁ save ታደርጋላችሁ። Save as ትሉትና እንደገና JPG አድርጋችሁ ማስቀመጥ ትችላላችሁ። ይሄን ለእናንተ እንደ mood ኣችሁ አድርጉት ማለት ነው። እንደፈለጋችሁ አድርጉት። እኔ በዚህ መሰረት ጨረስኩ። Business card በቀላሉ እንደዚህ ማዘጋጀት እንችላለን ማለት ነው። ቪዲዮን ከወደዳችሁት like፣ ከተመቻችሁ ደግሞ share በማድረግ ለጓደኞቻችሁ አጋሩ። ሀሳብ አስተያየት ካላችሁ ደግሞ የግርጌ box ኡ ላይ comment አድርጉልን። አብራችሁን ቤተሰብ ሁናችሁ ለመቀጠል subscribe የሚለውን መደብ በመጫን ቤተሰብ ሁኑን። ስለተከታተላችሁን ከልብ እናመሰግናለን። ክብረት ይስጥልን።